ክቡራንና ክቡራት፣ ውድና የተከበራችሁ ተመልካቾቻችን፣ አሁንም ፕሮግራማችን እንደቀጠለ ነው። አሁን ደግሞ አልዓፊያ የተሰኘ ፕሮግራማችን ይቀጥላል። እንግዲህ በአልዓፊያ ፕሮግራማችን እናንተ ውድ ተመልካቾቻችን ጥያቄዎቻችሁ ይሆናሉ ብለን ያሰብናቸውን ጥያቄዎች ሰብስበን ለዶክተር እናስመልሳለን። በዛሬው ፕሮግራማችን የማህፀንና ጽንስ ስፔሻሊስት ሐኪም የሆኑትን በኮምቦልቻ ጠቅላላ ሆስፒታል የሚሰሩትን ዶክተር ሁሴንን እንግዳ አድርገን ጋብዘናቸዋል። እሳቸው ከሙያቸው ጋር more ደግሞ የተቀራረበ ጥያቄዎችን እንጠይቃቸዋለን። የትም ሳትሄዱ፣ በተለይ ደግሞ ሴቶች እጅግ ወሳኝ፣ አንገብጋቢ፣ ሁላችሁም ማወቅ የሚኖርባችሁን ነገር ነው ዛሬ ኢንሻአላህ የምንወያየው። አብራችሁን ቆዩ። ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መርሐባ። ጊዜህን መስዋዕት አድርገህ ስለመጣህና ለዚህ ቀረጻ ፈቃድህ ስለሆነ ከልብ እናመሰግናለን። መርሐባ። ኮምቦልቻ ጠቅላላ ሆስፒታል ነው የምትሰራው?
አዎ፣ ኮምቦልቻ ጠቅላላ ሆስፒታል ነው የምሰራው። ከዛ በተጨማሪ በዛው በኮምቦልቻ ከተማ የተባበሩት አካባቢ የዶክተር ሁሴን የማህፀንና ጽንስ እንዲሁም የህፃናት specialty ክሊኒክም አለኝ። በትርፍ ጊዜ እዛም እሰራለሁ ማለት ነው።
Okay። ስለዚህ ህዝብን ትርፍ ጊዜህንም ለብቻ ለአንተ ሳትጠቀም ህዝብን በማገልገል ላይ እንደዚሁም ደግሞ ሆስፒታልም እንደዚሁ ታካሚዎችን በማከም ላይ ትገኛለህ።
በዋናነት ያው ሆስፒታል ነው የምሰራው። ባለው ትርፍ ሰዓት በግል እሰራለሁ ማለት ነው።
Okay፣ መርሐባ። እሺ፣ እንግዲህ ዛሬ ልናነሳ የወደድኩት በተለይ ደግሞ ካንተም specialize ካደረክበትም እንትን አንጻር ስለ ማህፀን በር ካንሰር ብናወሳ ብዬ ወደድኩና እስኪ ከስሙ እንነሳና የማህፀን በር ካንሰር ምንድን ነው የሚለውን።
መርሐባ። የማህፀን በር ካንሰር እንግዲህ በማህፀን በር አካባቢ የሚከሰት፣ በዓለም ላይ እጅግ በፍጥነት እየተስፋፋ የመጣ የካንሰር አይነት ነው። በተለይ በታዳጊ ሀገሮች ከ85% የሚሆነው አብዛኛው የማህፀን ጫፍ ካንሰር በታዳጊ ሀገሮች ይከሰታል። በኢትዮጵያ ከጡት ካንሰር ቀጥሎ በገዳይነቱ የሚታወቅ፣ በሁለተኛ ደረጃ የሚታወቅ ካንሰር ነው። ስለዚህ ይህ የማህፀን ጫፍ ካንሰር በአብዛኛው በኢንፌክሽን የሚመጣ ሲሆን በአብዛኛው የሚያጠቃው በወጣትነት እድሜ ያሉ እናቶችን ነው ማለት ነው። ስለዚህ በአሁኑ ጊዜ በተለይ በኢትዮጵያ ውስጥ በጣም በብዛት ከጡት ካንሰር ቀጥሎ በገዳይነቱ የሚታወቅ የካንሰር አይነት ነው ማለት ነው።
Okay። ስለዚህ የማህፀን በር ካንሰር ያው እጅግ አሳሳቢ፣ አንተም እንደጠቀስክ እንደነገርከን እጅግ በጣም ከፍተኛ፣ በተለይ ደግሞ እኛ ገና በማደግ ላይ ያለን ሀገሮች ስለሆንን እጅግ በጣም አደገኛ የሆነ በሽታ ነው። የማህፀን በር ካንሰር እንዴት ይከሰታል? ምክንያቶቹ ምንድን ናቸው?
አዎ፣ የማህፀን በር ካንሰር በአብዛኛው የሚከሰተው የሰው human papilloma virus የሚባል አለ። ልክ እንደ HIV፣ እንደ ኮሮና ቫይረስ አይነት ነው። ይህ human papilloma virus የሚባለው ከሰው ወደ ሰው የሚተላለፈው በተለያየ ምክንያት ነው። ዋናው መተላለፊያ በግንኙነት ሲሆን ከ150 በላይ ዝርያዎች አሉት እና ይህ human papilloma virus የተለያዩ ደረጃዎች አሉት። ምንድነው እንትኑ human papilloma virus ከፍተኛ ህመም የሚያመጡ፣ ልክ ካንሰር የሚያመጡ የዝርያዎች አሉት። ከዛ አነስ ባለ ደግሞ ሌላ የክንታሮት አይነት ነገሮች የሚያመጡ ዝርያዎች አሉት። በአብዛኛው ይሄ የማህፀን ጫፍ ካንሰር የሚከሰተው የማህፀን ጫፍ ካንሰር ሊያመጡ በሚችሉት የ human papilloma virus አይነቶች ነው። እነዚህም በአብዛኛው human papilloma virus 16 እና 18 የሚባሉት ናቸው በብዛት የሚታወቁት። ስለዚህ ይህ ቫይረስ በአብዛኛው በግንኙነት ይተላለፍ እንጂ በሌሎች በንክኪ ነገሮችም ሊተላለፍ ይችላል። በፈሳሽ ነገሮች ሊተላለፍ ይችላል። በሽታው ካለበት ወይም ቫይረሱ ካለበት ሰው ወደ ሌላኛው ሰው በእነዚህ ምክንያቶች ሊተላለፍ ይችላል። በአብዛኛው የሚጠቁት በተለይ ይሄ human papilloma virus ከ25 ዓመት በታች እድሜ ባላቸው እናቶች ላይ ወይም ወጣቶች ላይ ይተላለፋል፣ በብዛት ይከሰታል። በአብዛኛው ከሰውነት ውስጥ በራሱ ጊዜ የ clear የማድረግ ጸባይ አለው። ከዛ በተጨማሪ ግን በአብዛኛው እነዚህ በ human papilloma virus 16 እና 18 የተያዙት እናቶች ላይ በተለይ ከሰውነት ውስጥ clear የማያደርግ ከሆነ ወይም በራሱ የማይጠፋ ከሆነ ወደ ማህፀን ጫፍ ካንሰር የማምጣት ደረጃ ሊደርስ ይችላል ማለት ነው።
Okay። ስለዚህ HPV የምንለው ቫይረስ እሱ ቢኖርም ምናልባት ራሱን ሊያጠፋ ይችላል ማለት ነው ወደ ካንሰር ሳይደርስ በፊት። Okay፣ መርሐባ። እሺ፣ የሚያጠቃቸው የእድሜ ክልሎች እንደው ከ25 በታች ናቸው ብለን specific ማድረግ እንችላለን?
በአብዛኛው ያው ይሄ ቫይረስ የሚተላለፈው በግንኙነት ብዙ የወንድ ጓደኛ ያላቸውን እናቶች እና ወጣቶች ናቸው በአብዛኛው። ግን ሁሉንም የእድሜ ክልል ሊይዝ ይችላል። በአብዛኛው የሚከሰተው ነው የተባለው። የማህፀን ጫፍ ካንሰርን ስናይ በአብዛኛው የሚከሰተው በ50ዎቹ እድሜ ነው። ከሌሎቹ ካንሰሮች በተለየ ወጣት በሚባል እድሜ ላይ የሚከሰት የማህፀን ማነው የካንሰር አይነት ነው። የማህፀን ጫፍ ካንሰር ብዙ ጊዜ መከላከል የሚቻል አይነት ካንሰር ነው። መከላከል የሚቻል ነው ማለት ያው የሚመጣበትን መንገድ በተለያዩ ምክንያቶች መከላከል የምንችለው አይነት የካንሰር አይነት ነው። የእድሜ ክልሉ ምናልባት ሌሎች ካንሰሮች ከሚከሰቱበት ዝቅ ያለ ነው ተብሎ ይታሰባል።
መርሐባ። እሺ፣ እንደው የማህፀን በር ካንሰር አሁን ለምሳሌ የጡት ካንሰር ሊሆን ይችላል። ሌሎች ህመሞች ቅድሚያ alert ያደርጋሉ፣ ቅድሚያ ምልክቶቻቸው ይወጣል። ይሄ በሽታ ደግሞ silent killer ትሉታላችሁ መሰላ እናንተም ብዙ ጊዜ ቶሎ እንትን ይላል እና እንደው ቶሎ ምልክት ያሳያል ወይ ሰውየው? አንድ ሴት በማህፀን በር ካንሰር ከተጠቃች ቶሎ ምልክቱ ልታይ ትችላለች እሷ?
የማህፀን ጫፍ ካንሰር በአብዛኛው ቶሎ አይከሰትም። HPV ወይም ኢንፌክሽኑ ከነበረበት አንድ ሰው ከብዙ ዓመት በኋላ ነው ሊከሰት የሚችለው እና ምልክቶች ላያሳይ ይችላል። በባህሪው የማህፀን ጫፍ ካንሰር የሚያመጡት እነዚህ HPV የሚባሉት ቅድመ ካንሰር ምልክቶች አሉት። ወደ ሶስት የሚሆኑ ቅድመ ካንሰር ምልክቶች አሉት። ምናልባት መከላከል የሚቻል አይነትም ያልነው ለዛ ነው። አንድ ሰው ስለዚህ በሽታ የተለየ እንትን ግንዛቤ ካለው ተመርምሮ ወደ ካንሰር ከመቀየሩ በፊት መታወቅ ይችላል ማለት ነው እና መከላከል መዳን ይችላል ማለት ነው። ስለዚህ ከ10 እስከ 20 ዓመት ሊፈጅ ይችላል ወደ ካንሰር ከመቀየሩ በፊት። ቅድመ ካንሰር ምልክቶች አሉት። ምልክቶቹ ምናልባት በቀላሉ ላይታወቁ ይችላሉ፣ ግን ምርመራ በማድረግ በሕክምና ተቋም ምርመራ በማድረግ ሊታወቁ ይችላሉ ማለት ነው። ስለዚህ ምርመራዎቹ ምናልባት screening method እንላቸዋለን ወይም ቅድመ ጥንቃቄ የሚደረግባቸው የምርመራ አይነቶች ናቸው። እነዚህ ምን ምን ናቸው? የመጀመሪያው cytology የሚባል አለ ወይም pap smear ይባላል። ከማህፀን ጫፍ ላይ ናሙና ተወስዶ በማይክሮስኮፕ slide ላይ ተደርጎ የሚታይ ነው። ምንድነው ይሄ የሚናገረው? እዛ ማህፀን ጫፍ አካባቢ ያሉ ህዋሶች ወደ ሌላ ተቀይረዋል ወይስ normal ናቸው የሚለውን ነው የሚያሳየን። ከዛ በተጨማሪ ሁለተኛው የምርመራ ሂደት HPV ራሱ የ viral ምርመራ ነው። ምናልባት HPV ው ከዛ አካባቢ ናሙና ይወሰድና PCR ወይም ደግሞ nucleic acid amplification test የሚባል አለ። በዛ መሰረት HPV አለ የለም የሚሉትን ነገሮች ነው የሚያሳየው። በእነዚህ ምርመራዎች ምናልባት የተለየ ነገር ከተገኘ ወይም የበሽታ ሊኖር ይችላል የሚሉ ፍንጮች ከታዩ colposcopy የሚባል አለ። ሶስተኛ ምርመራ አይነት ነው። ይሄ colposcopy የሚባለው የራሱ የሆነ አጉሊ ማሳያዎች አሉት። በቀጥታ ማህፀን ላይ አጉልቶ የሚያሳይ ነው። ምን አይነት ለውጦች አሉ የሚለውን ነገሮች የሚያሳይ ነው። በዛውም በዚህ በ colposcopy ው ምን ማድረግ ይቻላል? ናሙናዎችን ይወሰዳሉ ከማህፀን ጫፉ እነዛ ለውጦች ካሉበት አሉበት ተብለው ከሚታሰቡበት biopsy እንላቸዋለን። Biopsy ይወሰዳል። Confirmatory test ኡ ወይም ማረጋገጫው በዛ ነው፣ biopsy ነው ማለት ነው።
ስለዚህ
ሌሎቹ እንደ screening እንትን ነው የምንጠቀምባቸው ማለት ነው።
ስለዚህ መጀመሪያ ምንም እንኳ ያች ሴት ባታየውም እንኳን ምልክቱን ወደ ሕክምና ቦታ ሂዳ ማወቅ ትችላለች ማለት ነው። ቅድሚያ እድል አላት ማለት ነው።
መርሐባሽ ዶክተር። አሁን ብዙ ሴቶች ለመውለድ ሕክምና ቦታ ሲሄዱ ምንም አይመስላቸውም። ለእርግዝና ክትትል ወደ ሕክምና ቦታ ይሄዳሉ፣ በነፃነት እንትን ይላሉ። ግን ይህንን ቅድመ ምርመራ ወይም ደግሞ ለማህፀን በር ካንሰር ተጋላጭ ነኝ ወይንስ አለብኝ ወይንስ የለብኝም የሚለውን check ለማድረግ ይፈራሉ። ምናልባትም ደግሞ የሚታዩት መሳሪያዎች ሊሆኑ ይችላሉ እዛ የመመርመሪያ እንትኖች እና እነዛ ነገሮች እውነት እንደሚያስፈሩት ናቸው ወይ? ሰዎች በዛ መሳሪያ ምርመራ ቢደረግላቸው እነሱ ላይ የሚደርስ ጉዳት አለ ለጊዜው?
የማህፀን ጫፍ ካንሰር normally ምርመራው የሚጀመረው ከ21 ዓመት ጀምሮ ነው። Normally ከ21 ዓመት በታች ብዙ እንትን ምርመራዎቹ አይጀመሩም። ከ21 ዓመት ጀምሮ እስከ 65 ዓመት ምርመራዎቹ ይደረጋሉ። በሁሉም ተቋማት ሆነ የጤና ተቋማቶች የማህፀን ጫፍ ካንሰር እንዲያደርጉ ምክር ይሰጣል። ይህ ምክሩ ምንድን ነው? ያው የበሽታው አሳሳቢነት ከፍተኛ ደረጃ ስለደረሰ ነው። ምርመራዎቹ ምንም አይነት የጎንዮሽ ችግር የሚያመጡት ነገር የለም። ብዙ ያን ያህል ከባድ መሳሪያዎችም የሚጠቀሙበት አይደለም። Just ምንድን ነው የሚደረገው? ብሩሽ ነገሮች አሉ። ልክ ትንንሽ ብሩሾች ናቸው። የመድማት ነገርም አይኖርም። ሌሎች የሚያስፈሩ እንትኖችም የሉም። የምርመራ ሂደቱ ብዙ የሚያስፈራ ነገር አይደለም። ስለዚህ እነዚህ ምርመራዎች በጣም አስፈላጊ ናቸው። ለምሳሌ ምንድን ነው የምርመራዎቹ እንትን እንደው በግልጽ ለማብራራት አንዲት እናት ከ21 እስከ 29 ዓመት ባለው ውስጥ cytology የሚባለውን ወይም pap smear የሚባለውን በየ3 ዓመቱ እንዲታረግ ይመከራል። ከ30 ዓመት እስከ 65 ዓመት ባለው ደግሞ pap smear ወይም ደግሞ HPV test ወይም ሁለቱንም አያይዞ በየ3 ዓመቱ pap smear ብቻ ከሆነ ወይም ሁለቱንም ከሆነ ደግሞ በየ5 ዓመቱ እንዲታረግ ይመከራል። ስለዚህ የምርመራ ሂደቱ ወይም screening እንትኑ ከ21 ዓመት እስከ 65 ዓመት ላሉት ነው ማለት ነው። ከ65 ዓመት በኋላ፣ አንዲት እናት ከ65 ዓመት በኋላ ወደኋላ 10 ዓመት ወደኋላ ባሉት 10 ዓመቶች ሶስት ጊዜ ተመርምራ ነፃ ከሆነች ምርመራውን የማቆም ሂደት ይኖራል ማለት ነው።
ከዛ በኋላ አያስፈልጋትም።
ከዛ በኋላ ላያስፈልጋት ይችላል። የሚቀጥሉ እናቶች ይኖራሉ፣ ሌላ ተጓዳኝ እንትኖች ካሏቸው። Otherwise እስከ 65 ዓመት ነው ብዙ ጊዜ recommended የሆነው። ከ65 ዓመት በኋላ ሶስት ጊዜ ተመርምረው ከ65 ዓመት በፊት ነፃ ከሆኑ ከዛ በኋላ ማቆም ይችላሉ ማለት ነው።
ስለዚህ የምርመራ መሳሪያዎችም ያን ያክል
የምርመራ መሳሪያዎቹ ምንም የሚያመጡት የጎንዮሽ ጉዳይ ጉዳትም የለም፣ የሚያስፈሩም አይደሉም።
ስለዚህ ሁሏም እናት ሁሏም ወጣት ወደ ጤና ተቋማት በመሄድ የምርመራውን ቢያደርጉ more መጀመሪያ በሽታው ከመሰራጨቱ ከማደጉ በፊት መቆጣጠር የሚቻልበትን መንገድ አለ ማለት ነው። መርሐባሽ ዶክተር፣ ህመሙ ከተሰራጨ በኋላ ለምሳሌ አንድ እናት ምርመራ ሳታደርግ ቆየች እንበልና በራሷ ጊዜ ብዙ አመት ይሰጣል ብለህናል ቅድም ላይ፣ ሳታይ ምልክቱን ሳታይ ብዙ አመት እስከ 10 አመት ምናምን እንደዛ ሊቆይ ይችላል እና እሷ ላይ በቃ ምልክቱ ቫይረሱ ወደ ቫይረስነት ደረጃ ካደገ በኋላ እሷ ላይ ዋና ዋና የሚያሳያት ምልክት ይኖራል?
አዎ፣ አንዲት እናት ምናልባት ወደ ጤና ተቋም ምልክቶቹን ስታይ ወደ ጤና ተቋም
ብዙዎቹ የሚሄዱት የዛኔ ነው።
ይመጣሉ። የሚታዩት ምልክቶች እንግዲህ ያው በአብዛኛው በሽታው ከተሰራጨ በኋላ ሊሆን ይችላል። በተለይ እኛ ሀገር አሁን እኛ ጋር የሚመጡት ታማሚዎች በአብዛኛው ደረጃው ከፍ ብሎ ነው የሚመጡት። ምክንያቱም እነዚህ ምልክቶች የሚታዩት ደረጃው ከፍ ካለ በኋላ ሊሆን ይችላል። ስለዚህ ምን ምን ምልክቶች ሊታዩ ይችላሉ? የመጀመሪያው ፈሳሽ ነው የሚኖረው። በማህፀን ፈሳሽ ይኖራል። ፈሳሹ የተለያየ መልክ ሊኖረው ይችላል። ውሃ መሰል ሊሆን ይችላል። ከደም ጋር የቀላቀለ ሊሆን ይችላል። ሽታ ሊኖረው ይችላል። እነዚህ ፈሳሽ ነው የመጀመሪያው ምልክት ሊሆን የሚችለው። ከዛ በመቀጠል ደም፣ ከወር አበባ ውጭ ደም፣ የደም ነጠብጣቦች ሊታዩ ይችላሉ። በተለይ ከግንኙነት በኋላ፣ ከታጠቡ በኋላ እናቶች ደም ሊያዩ ይችላሉ። እነዚህ እንግዲህ መጀመሪያ አካባቢ የሚታዩ ናቸው። ከዛ በተጨማሪ ሌሎች የወገብ ህመም ሊኖር ይችላል። የሽንት አለመሽናት ችግር ሊሆን ይችላል። ምክንያቱም obstruction የምንለው ነገር ሊከሰት ይችላል። በተለይ በሽታው advance እያደረገ ወይም ወደ ከፍተኛ ደረጃ ሲሄድ እነዚህ ምልክቶች ይታያሉ።
ከዛ በተጨማሪ መቆም የማይችል አይነት በተከታታይ ደም ሊፈሳቸው ይችላል፣ በተለይ በሽታው እየጨመረ ሲሄድ። ከዛ በተጨማሪ ሰገራ ላይ፣ ሽንት ላይ ደም ሊያዩ ይችላሉ። እነዚህ ነገሮች፣ የወገብ ህመም፣ እንደዚህ የእግር ማበጥ፣ እነዚህ ነገሮች እንደ ምልክት ሊሆኑ ይችላሉ ማለት ነው።
ስለዚህ እዚህ ላይ ከደረሰ already ቫይረሱ እንትን ብሏል ማለት ነው። ካንሰሩ
በሽታው ወደ ካንሰርነት ተቀይሮባቸው ሊሆን ይችላል ነው። እንግዲህ እሱ በምርመራ ነው የሚታወቀው፣ በምርመራ ነው። ከሌላ በሽታ ጋር ሊያያዙ ይችላሉ። እነዚህ ነገሮች ኢንፌክሽን ሊኖር ይችላል። አሁን ፈሳሽ ህመም፣ እነዚህ ነገሮች በኢንፌክሽንም ሊመጡ ይችላሉ። የግድ ካንሰር ነው ማለት አይደለም። ግን አንዲት እናት እነዚህን ምልክቶች ካየች ጥንቃቄ ማድረግ ያስፈልጋታል፣ መታየት ያስፈልጋታል ለማለት ነው።
መርሐባ ዶክተር፣ እንደው ይሄ ካንሰር እንግዲህ አብዛኞቹ እናቶች ቅድም እንደጠቀስከው አንተም ደረጃው ከፍ ብሎ ነው ወደ ሕክምና ቦታ የሚመጡት፣ ወይም ምልክት ራሳቸው ላይ ሲያዩ ብቻ ነው እንጂ እስኪ ማንነቴን ልወቅ ብለው check አይደረጉም፣ ምርመራ አያደርጉም። እዚህ ደረጃ ላይ ሲደርስ፣ ስንተኛው ደረጃ ላይ ሲደርስ ነው ታክሞ ይሄ ካንሰሩ ሙሉ በሙሉ መዳን የሚቻለው ከካንሰሩ?
የማህፀን ጫፍ ካንሰር እንግዲህ የራሱ ደረጃዎች አሉት። ደረጃዎቹ ምን ምን ሊሆኑ ይችላሉ? ደረጃ 0 የምንለው አለ፣ ወይም እነዚህ precancerous lesion፣ ካንሰር ከመሆኑ በፊት የሚያሳያቸው ለውጦች ናቸው። እነሱ 1፣ 2፣ 3 የሚባሉ አሉ። እነሱ እንግዲህ በእነዚህ screening ቅድም ባልናቸው መንገዶች ሊታወቁ ይችላሉ እና እነሱ ከተገኙ ሕክምናው ወዲያው ነው የሚሰጠው። ሕክምናው የተለያየ አይነት ሊሆን ይችላል። ስለዚህ ከካንሰር ከመቀየሩ በፊት ያሉትን ለውጦች እዛው በምርመራ ወቅት ሲገኙ እዛው ነው ሕክምናው የሚሰጠው። ከዛ በተጨማሪ ከደረጃ 1፣ 2፣ 3፣ 4 ደረጃዎች አሉት ካንሰር ከሆነም በኋላ። ደረጃ 1 ካንሰር እዛው ማህፀን አካባቢ ላይ ያሉ ለውጦች ናቸው። ስለዚህ በቀላሉ በኦፕሬሽን ማህፀኑ ሙሉ ከነዛው ከተገኘው በሽታው ካለበት ቦታ ጭምር መውጣት ይችላል። በቀላሉ የመዳን እድል አላቸው። አሁን እንትኑ ምንድነው፣ ካንሰር እንትን 5 year survival የሚባል አለ። ማለት በ5 ዓመት አንዲት እናት ለ5 ዓመት ያህል እንዴት ነው እንትኗ የሚለው ነው፣ በህይወት የመቆየት ሁኔታዋ። ስለዚህ ደረጃ 1 100% ነው የሚለው፣ 100%። ወደፊት recur ሊያደርግ ይችላል፣ ሊነሳ ይችላል። ግን ለ5 ዓመት ያህል አብዛኞቹ እናቶች 100% የመዳን እንትን አለው ነው። ከዛ በተጨማሪ ደረጃ 2 የራሱ ክፍሎች አሉት። ደረጃ 2/1 እና ደረጃ 2/2 የሚባል አለ። ስለዚህ እስከ ደረጃ 1 እና ደረጃ 2 በአብዛኛው በኦፕሬሽን እንትኑ መወገድ ይችላል ማለት ነው። ካንሰር ያለበት ቦታ ከነማህፀኑ ጭምር መወገድ ይችላል። እንትኑ በኋላ ላይ ሊከሰት ይችላል። 80% ነው እንግዲህ የማህፀን ጫፍ ካንሰር አንዴ ከተያዙ እናቶችና ሕክምናውንም ቢያገኙ የሆነ time ላይ በ2 ዓመት ውስጥ መልሶ የመከሰት እድሉ 80% ነው ይላል። ሊከሰት ይችላል። ግን ዋናው ሕክምና እስከ ደረጃ 2 ከሆነ በኦፕሬሽን የመውጣት እድል አለው። ደረጃ 3 እና 4 በአብዛኛው ደረጃ 3 ማለት እንግዲህ ሙሉ የብልት አካባቢ ወደ ኩላሊት የመሰራጨት ነገሮች አሉ። ኩላሊት የውሃ የመቋጠር ነገሮች ካሉ ደረጃ 3 ነው የምንለው። እሱ በኦፕሬሽን ሳይሆን በኬሞቴራፒ እና በ radiotherapy የሚባል አለ። ደረጃ 4 ወደ ትልቁ አንጀት፣ ወደ ሽንት ፊኛ እና ወደ ጉበት፣ ወደ ሳምባ የመሄድ ነገር ይኖራል። እነዚህ ነገሮች ያው ደረጃ 3 እና 4 በአብዛኛው በጨረር እና በኬሞቴራፒ ነው የሚታከሙት። በአብዛኛው ደረጃ 4 ላይ ከደረሰ በኋላ supportive care የሚባል አለ። ምንድን ነው የሚደረገው? ያው ህመም ይኖራል። የበሽታው ከፍተኛ ደረጃ ሲደርስ ህመም ይኖራል። ህመሙን ማከም ነው። ሌላ ለምሳሌ አሁን የሽንት አለመሽናት ከሆነ ሽንት እንዲሸኑ ማድረግ፣ እነዚህ እነዚህ ነገሮች ናቸው የሚደረጉት። ስለዚህ ሕክምናው በደረጃ ይወሰናል ማለት ነው።
መርሐባ። ስለዚህ ይህንን ቫይረስ፣ ይህንን ካንሰር ሴቷ ጎበዝ ከሆነች ቀድሞም አለባት ማለት ያኔ በዛ ትሞታለች ማለትም አይደለም፣ ሕክምናም የለውም ማለት አይደለም። ስለዚህ ቀድመን ወደ ሕክምና ቦታ ከሄድን ልናድነው
የምንችለው ነው። አሁን ቅድም እንዳልነው ነው። አሁን የማህፀን ጫፍ ካንሰር መከላከል የሚቻል አይነት ካንሰር ነው። አሁን ሌሎቹ የካንሰር አይነቶች ቀድመሽ ጥንቃቄ ላታረጊ ትችያለሽ፣ ማለት በዚህ ይመጣል ላትዩ ትችያለሽ። ይሄኛው አይነት ካንሰር ግን ብዙ አንደኛ screening mechanism አለው። ብዙ ካንሰር ከመሆኑ ብዙ አመት time ም ስላለው መከላከል የሚቻል አይነት ካንሰር አይነት ነው ማለት ነው።
መርሐባ ዶክተር፣ እንደ መጨረሻ ላድርገውና የማህፀን በር ካንሰርን መከላከል እንችላለን?
አዎ፣ የማህፀን ጫፍ ካንሰር እንግዲህ መከላከል ከምንችላቸው አይነት የካንሰር አይነቶች ነው ስንል ነበር። ይህም መከላከያ መንገዶች አሉት። አንደኛው የመከላከያ መንገድ በአብዛኛው ይሄ የማህፀን ጫፍ ካንሰር የሚከሰተው ለምሳሌ ወጣት እያሉ ከ18 ዓመት በታች፣ እንደውም እንትኖቹ የሚሉት በአብዛኛው ከ21 ዓመት በታች ግንኙነት የሚጀምሩ ልጆች ላይ commonly በኋላ ላይ ይከሰታል ተብሎ ይታሰባል። ከዛ በተጨማሪ ብዙ የወንድ ጓደኛ፣ በተለይ sexual partner የሚባሉት ብዙ ወንድ ጓደኛ ያላቸው ሴቶች ላይ ይከሰታል። ስለዚህ እነዚህ ነገሮችን ማስወገድ ያስፈልጋል ማለት ነው። ከዛ በተጨማሪ እነዚህ ሲጋራ ማጨስ ሊሆን ይችላል። ክብደት፣ አላስፈላጊ ክብደት ያላቸው እናቶች ላይ ይህ በሽታ የመከሰት እድል ስላለው እነሱን ነገሮች መቀነስ ሊያስፈልግ ይችላል። ከዛ በተጨማሪ screening method ነው። ቅድም እንዳልነው ቅድመ ምርመራዎች ማድረግ አንዱ የበሽታው መከላከያ መንገድ ነው ማለት ነው። ከዛ በተጨማሪ አሁን ላይ በተለይ በጣም በከፍተኛ ደረጃ ተስፋ የተጣለበት የማህፀን ጫፍ ካንሰር ክትባት፣ መከላከያ ክትባት ነው። ክትባቱ እንግዲህ ወደ ሶስት የሚሆኑ ክትባት አይነቶች አሉ። በአብዛኛው አሁን ላይ የምንጠቀመው ዘጠኝ የ HPV ቫይረሶችን target ያደረገ Gardasil ይባላል። ወይም ደግሞ ዘጠኝ የ HPV ቫይረሶችን ይከላከላል ተብሎ የታሰበለት የክትባት አይነት ነው ማለት ነው። ስለዚህ ይህ የክትባት አይነት በተለይ በውጮቹ recommend የሚደረገው ለወንዶችም ለሴቶችም ነው። ምክንያቱም የ HPV የማህፀን ጫፍ ካንሰርን ብቻ አይደለም የሚያመጣው፣ ወደ ስድስት አይነት የካንሰር አይነቶችን በሰውነት ውስጥ ያመጣል ተብሎ ይታሰባል። Cervical cancer፣ vulvar፣ vaginal እና የ oropharynx እነዚህ አይነት ካንሰር አይነቶችን ያመጣል ተብሎ ስለሚታሰብ በወንዶችም በሴቶችም ነው normally ክትባቱ የሚታዘዘው። ምናልባት ከ9 እስከ 14 ዓመት ያሉት ልጆች ላይ ወንዶችም በሴቶችም ይህንን ክትባት እንዲወስዱ ይደረጋል። በተለይ ሁለት የክትባት ጊዜ ነው ያለው። የመጀመሪያ ከወሰዱ ከዛ በኋላ ሌሎቹ ከ6 ወር በኋላ መልሰው እንዲወስዱ ይደረጋል ማለት ነው። ከ15 እስከ 26 ዓመት ባለው ውስጥ ደግሞ ከጀመሩ ሶስት የክትባት ጊዜ ይኖራቸዋል ማለት ነው። ዞሮ ዞሮ ከ9 እስከ 26 ዓመት ባለው ውስጥ የክትባቱ እንትን ይሰጣል ማለት ነው።
ከዛ በላይ የሆነች እናት ክትባቱን ብትወስድ screening አድርጋ አይጠቅማትም ክትባቱ?
አዎ፣ አሁን በ current recommendation እስከ 26 ዓመት ነው የሚለው። ከዛ በኋላ አንዳንድ ምክንያቶች አሉ፣ ቢወስዱ ችግር የለውም የሚባል ነገር አለ። ግን እስካሁን standard guideline ኦች እንትን የሚሉት እስከ 26 ዓመት ነው። ከ9 እስከ 14 routinely መውሰድ ያለባቸው ነው። ከ15 ከ13 ማን ነው ከ15 ዓመት እስከ 26 ዓመት ያሉትም ቢወስዱ ተጠቃሚ ናቸው ነው። ይሄ የክትባት አይነት በተለይ ብዙ ጊዜ effective የሚሆነው ግንኙነት ባልጀመሩ ሴቶች ላይ ነው። ምክንያቱም የ HPV ው በአብዛኛው በግንኙነት ስለሚተላለፍ ግንኙነት ካረጉ በኋላ ወይም ደግሞ HPV ው ከያዛቸው በኋላ የሚወስዱት ክትባት effective ላይሆን ይችላል። ግንኙነት ማድረጋቸው ከክትባቱ የሚያስቀራቸው አይደለም። ክትባቱ ለእርጉዞች ብዙ ጊዜ አይሰጥም። ክትባቱ ለሚያጠቡ እናቶች ወይም immunocompromised ለሆኑ እናቶች ቢሰጥ ችግር የለውም። ምንድነው ግን በአብዛኛው effective ነው ተብሎ የሚታሰበው ግንኙነት ሳይጀምሩ ቢወሰድ ተመራጭ ነው ተብሎ ስለሚታሰብ ነው። ከ9 እስከ 14 በደንብ እንዲወስዱ ይደረጋል። ከዛም በተጨማሪ እስከ 26 ዓመት extend የሆነውም ግንኙነት ጀመሩም አልጀመሩም ችግር የለውም ተብሎ ስለሚታሰብ ነው። ስለዚህ effectiveness ኡን በተመለከተ ነው ያው ቀድመው እንዲጀምሩት የሚደረገው። ከ26 ዓመት በኋላ አንዳንድ ምክንያቶች አሉ እንዲወስዱ የሚደረግበት። በአብዛኛው ግን እስከ 26 ዓመት ነው።
ክትባቱ።
ስለዚህ በዚህ መልኩ ክትባቱን በመውሰድ ቀድሞ screening በማሰራት ከዚህ ህመም መዳንም መትረፍም ይቻላል ማለት ነው።
መዳን ይቻላል፣
መርሐባ ዶክተር፣ በዚህ ጉዳይ ላይ እንደው ቀረ የምትለው መልእክት ለተመልካቾቻችንም በተለይ ለእናቶቻችን ለእህቶቻችን ይችን ነገር ብታደርጉ የምትላቸው አለ?
አዎ፣ በአብዛኛው አሁን እኛ ሀገር ላይ እንደዚህ ነገሮችን ቀለል አድርጎ ማየት ሊኖር ይችላል እና አሁን የማህፀን ጫፍ ካንሰር ክትባት መከላከያ ክትባት ውሰዱ ሲባል በአብዛኛው ሰው ጥርጣሬ የሚያድርበት ሊኖር ይችላል። አንዳንድ ሰዎች እንደውም እንደዚህ አይነት ክትባት መጥቷል ቢከተቡ ችግር የለውም ብሎ የሚጠይቁ አሉ ወላጆች። እና ይሄ ክትባቱ ምንድን ነው? ያው የበሽታውን አስከፊነት ካለማወቅ፣ በጣም information ካለመኖር አንጻር ነው። እና ክትባቱን በተለይ አሁን ለሴቶች ነው እኛ ሀገር እየተሰጠ ያለው። ለወንዶች ያው አንደኛ የክትባቱ እንትን expensive ሊሆን ይችላል፣ በቂ አቅርቦት ላይኖር ይችላል እና ወንዶች ላይ ብዙ እንትን አይሰጥም፣ ለሴቶች ነው። ስለዚህ ክትባቱን በተቻለ መጠን በትክክል መውሰድ ቢቻል የሚል እንትን አለኝ። ለሌሎቹ እናቶች ደግሞ የማህፀን ጫፍ ካንሰር ምርመራ ማድረግ በጣም ቀላል ነው እና ህይወት አድን ነው። ስለዚህ በጤና ተቋም ሲሄዱ በዛው መመርመር ይችላሉ። የማህፀን ጫፍ ካንሰር ምርመራ ማድረግ ፈልጌያለሁ እስኪ አድርጉልኝ ቢሉ ቀላል ነው፣ መደረግ ይችላል ማለት ነው።
በተለይ ደግሞ መንግስት ተቋም ላይ ነጻ ይመስለኛል።
ነጻ ነው። በግሎችም ያን ያህል ብዙ expensive ላይሆን ይችላል ምርመራው ቀላል ስለሆነ። ስለዚህ የማህፀን ጫፍ ካንሰር ምርመራ ማድረግ ለራሳችን ነው የሚጠቅመን የሚለውም መያዝ ያስፈልጋል ማለት ነው።
እሺ፣ ክቡራንና ክቡራት ተመልካቾቻችን፣ እንግዲህ በዛሬው አላፊያ ፕሮግራማችን እጅግ ወሳኝ በተለይ ደግሞ ለሴቶች እጅግ አንገብጋቢና አስፈላጊ የሆነ ርዕስ አንስተን ስንወያይ ቆይተናል። ከዚህም ብዙ ነገሮችን እንደያዛችሁ ተስፋ እናደርጋለን። ሁላችሁም እናቶች፣ ሁላችሁም እህቶች ዶክተር ባሉን መሰረት እድሜያችሁ ከ14 አይደለ?
ከ9 እስከ 14።
ከ9 እስከ 14 እስከ 26 ያላችሁ በሙሉ ወደ ሕክምና ተቋም በመሄድ ቀድማችሁ screening በማሰራት ራሳችሁን መጠበቅ ትችላላችሁ መልእክታችን ነው። ዶክተርን እንግዲህ ኮምቦልቻ ጠቅላላ ሆስፒታል እናገኛቸዋለን። ከዛ በተጨማሪ ደግሞ 0910 28 48 27 ላይ ብትደውሉላቸው የራሳቸው የግላቸው የጽንስና የማህፀንና ጽንስ ስፔሻሊስት ሐኪም ስለሆኑ የሕክምና ቦታም አላቸው። እሳቸውንም በግል ማናገር ትችላላችሁ። በቀጣይ ደግሞ የተለየ ርዕስ ይዘን እንመጣለን። እስከዛው መልካም ቆዩ።